በጥበብ ታምር ተደረገ፣ ደስታ ምቾት ብዙ አደገ። የጥበብ ብርሃን ነው ድግሱ፣ ኩራት ሲቀር ከነጭሱ፣ ሳይንስ ደረሰልን ተነሱ።
በሳይንስ ጥናቶች ላይ የተደገፈ የአስትሮኖሚ ታሪኮችን የሚዳስሰው ተከታታይ ፕሮግራም ለዛሬ ያዘጋጀነውን ይዘን ቀርበናል።
ጨረቃ ድረስ መሄድን ሞከረ ሰው ተመራመረ።
የመዝናኛና የመረጃ ፕሮግራም።
ለመሆኑ ፍጥረተ ዓለም ወይም universe እንዴት ነው የተከሰተው? ከምንድን ነው የተሰራው? ሳይንቲስቶች በዚህ ዙሪያ ምን አይነት ጥናት አድርገዋል? ምንስ አግኝተዋል? የሚሉትን አስደማሚ የሳይንስ ጥናታዊ ታሪኮችን እንዲሁም ከአስትሮኖሚ ጉዳዮች ጋር የሚገናኙ የተለያዩ የሳይንስ ጥናታዊ ታሪኮችን በተከታታይ እናካፍላችኋለን። ፕሮግራሙን በማዘጋጀትና በማቅረብ ማይክ መቅደም አብሬያችሁ ቆያለሁ። አብራችሁን ሁኑ። የተከበራችሁ አድማጮች፣ አስደማሚ የሳይንስ ጥናታዊ ታሪኮችን አስመልክተን የምናካፍላችሁ ካለፈው ሳምንት የቀጠለውን ዝግጅት ይዘን ቀርበናል። ከ100 ዓመት በፊት ሳይንቲስቶች አጽናፈ ዓለም ሲባል ፍኖተ ሐሊብ የሚባለው የእኛ ጋላክሲ ብቻ እንደሆነ ያምኑ ነበር። ይሁን እንጂ በ20ኛው መቶ ዘመን በስነ ፈለክ፣ በፊዚክስና በቴክኖሎጂው መስክ የተገኘው ከፍተኛ እድገት አጽናፈ ዓለም ይህ ነው የማይባል ስፋት እንዳለው ለማወቅ አስችሏል። አንዳንዶቹ ግኝቶች ሰው ራሱን በትህትና ዝቅ እንዲያደርግ የሚያስገድዱ ናቸው። ለምሳሌ ያህል ከቅርብ አስርተ ዓመታት ወዲህ የስነ ፈለክ ተመራማሪዎች ከ90% በላይ ስለሚሆነው የአጽናፈ ዓለም ክፍል ምንም ነገር እንደማያውቁ ተገንዝበዋል።
Once we thought our world was the center of the universe, and today we know we're on a minor, if privileged planet circling an average star in an inconspicuous spot in an unremarkable galaxy that's just one of billions of galaxies, occupying a universe that stretches farther than we can see, even with our biggest telescopes.
ከዚህም በላይ የስነ ፈለክ ተመራማሪዎች ወደዚህ መደምደሚያ እንዲደርሱ ያደረጓቸው ግኝቶች ሳይንቲስቶች መሰረታዊ የሆኑ የፊዚክስ ሕጎችን በተመለከተ ባላቸው እውቀት ላይ አንዳንድ ጥያቄዎችን እንዲያነሱ አድርገዋቸዋል። እርግጥ ነው እንዲህ ያሉ ጥያቄዎች አዲስ አይደሉም። ለምሳሌ ያህል በ19ኛው መቶ ዘመን መገባደጃ ላይ የፊዚክስ ሊቃውንት የብርሃንን ፍጥነት በተመለከተ አንድ እንግዳ ነገር አስተውለው ነበረ። የብርሃን ፍጥነት ከአንድ ተመልካች አንጻር ሲታይ ሰውየው የሚጓዝበት ፍጥነት ምንም ይሁን ምንጊዜም በተመሳሳይ ፍጥነት እንደሚጓዝ ተገነዘቡ። ይህ ሐሳብ ምክንያታዊ አይመስልም ነበረ። ሆኖም አልበርት አንስታይን በ1905 አንጻራዊነት የተባለውን ንድፈ ሐሳብ ባወጣ ጊዜ ጉዳዩ እንደገና ታየ። ይህ ልዩ ንድፈ ሐሳብ ርቀት፣ ርዝመት ማለት ነው፣ ጊዜና መጠነ ቁስ አንጻራዊ ነገሮች እንደሆኑ የሚገልጽ ነው።
Einstein published this article in 1905 to exactly no acclaim. Most people ignored it. This was not setting the world on fire.
Time and space are flexible depending on how you're moving became known as special relativity. It led to remarkable results, such as the famous equation relating energy to mass.
በ1907 ደግሞ አንስታይን በሕይወቴ ውስጥ እጅግ ያስደሰተኝ ሐሳብ ብሎ የገለጸው አንድ አዲስ ሐሳብ ብልጭ አለለት። በኋላም የአንጻራዊነትን ንድፈ ሐሳብ አዳብሮ በ1916 ለህትመት አበቃው። አንስታይን ከፍተኛ ለውጥ ባመጣው በዚህ ስራው ላይ ስበት፣ ቦታና ጊዜ እንዴት በቅንጅት እንደሚሰሩ ከመግለጹም በላይ አይዛክ ኒውተን ባወጣው የፊዚክስ ሕግ ላይ አንዳንድ ማሻሻያዎችን አደረገ።
Albert Einstein gave us a new theory of gravity in 1915, the general theory of relativity. Simply he spoke about objects pulling on each other through space. Objects like the sun or the planets, they warp the environment of space and time, and it's these warps and curves in space. Think about space and time as sort of like a trampoline. You put some heavy object in the middle of it, it warps the surface, and then if you roll a marble, the marble goes into orbit, much like a planet would, much the same way the sun warps the environment, and then the planets go into the orbital trajectories that we are familiar with. Okay, so Einstein gives this very beautiful new description of gravity in 1915.
ኢትዮጵያዊ የመዝናኛና የመረጃ ፕሮግራም።
አልበርት አንስታይን በአንድ ወቅት የብርሃን ፍጥነት የጠፈር ወይም የ universe የፍጥነት ወሰን እንደሆነ ተናግሯል። እሱ እንዳለው ከሆነ ከብርሃን ፍጥነት በላይ መጓዝ የማይታሰብና የፊዚክስ ሕግና ሌሎች መሰረታዊ ሕጎችን የሚጥስ ነው። ከብርሃን ፍጥነት በላይ መጓዝ ማለት ሽጉጥ ሳንተኩስ ጥይቱ ኢላማውን እንዲመታ ማድረግ ማለት ነው። የብርሃን ፍጥነት ምንም አየር ጭምር በሌለበት ባዶ ቦታ ወይም vacuum ውስጥ በሰኮንድ 300,000 ኪሎ ሜትር ነው የሚጓዘው። ብርሃን በዚህ ፍጥነት ሊጓዝ የቻለው ክብደት ስለሌለው ነው። ማንኛውም በጠፈር ውስጥ የሚገኝ ቁስ አካል ብርሃንን ጨምሮ ማለት ነው ሂግስ Field በተሰኘ ይዘት ውስጥ ይንቀሳቀሳል። የተለያዩ ቁስ አካላት ከ Higgs field ጋር በሚያደርጉት ጥምረት የተነሳ ክብደታቸውን ያገኛሉ። በተለያየ ጥንካሬ የሚፈጥሩት ጥምረትም የተለያዩ ክብደት እንዲኖራቸው ያደርጋል። ብርሃን ግን በ Higgs field ውስጥ ይንቀሳቀስ እንጂ ጥምረት ስለማይፈጥር ክብደት አይኖረውም። ይህም ማለት ብርሃን በ Higgs field እገዳ ስለማይካሄድበት እንደፈለገና በተቻለው የፍጥነት መጠን መጓዝ ይችላል ማለት ነው። የጠፈር የፍጥነት ወሰን ወይም universal speed limit የሚባለው ክብደት ያላቸው ቁስ አካላትን በሙሉ ፍጥነት ለመጨመር የሆነ ኃይል ወይም energy ያስፈልጋቸዋል። የአንድን አካል ፍጥነት ወደ ብርሃን ፍጥነት እንዲቀርብ ለማድረግ የበለጠ ኃይል መስጠት ያስፈልጋል። ይህ ሊሆን የቻለው ፍጥነት በጨመረ ቁጥር ክብደትም ስለሚጨምር ነው። በአጭሩ በፍጥነት ከተጓዝን ክብደታችንም አብሮ ይጨምራል። በዚህ እውነታ የተነሳ አንድ ነጠላ ኤሌክትሮን በብርሃን ፍጥነት እናስኬድ ብንል ያልተወሰነ ኃይል ያስፈልጋል። ምክንያቱም ክብደቱ ያልተወሰነና በጣም ትልቅ ስለሚሆን ነው። በዚህ ጠፈር ላይ በምንም ተአምር አንድን ኤሌክትሮን ወደ ብርሃን ፍጥነት የሚያፈጥን ኃይል የለም። ስለዚህ አንድን ኤሌክትሮን እንኳን በዚህ ፍጥነት ማንቀሳቀስ የሚችል ኃይል በሌለበት ጠፈር ውስጥ ሌላ ነገር በዚህ ፍጥነት መጓዙ ፈጽሞ ሊታሰብ አይችልም።
Einstein said the speed of light had to remain constant, and all the rest of physics had to be changed to be consistent with this fact. This special theory of relativity predicted many unexpected physical consequences, all of which have since been observed in nature. Only objects without mass can travel at the speed of light. Objects with mass must travel at slower speeds, and nothing can travel at speeds faster than the speed of light.
አንስታይን theory of relativity አንጻራዊነትን በመሰረተበት ወቅት የተጠቀመው ዘዴ ቢኖር ጠፈርን ከብርሃን አንጻር መመልከት ነበረ። ለምሳሌ እናንተ ብርሃን ብትሆኑ ኖሮ ጊዜ ለእናንተ ምንም ትርጉም አይኖረውም። ሁሉም ነገር ወዲያውኑ ይከሰታል። ለምሳሌ ያክል እናንተ ከአንድ ሩቅ ኮከብ የተገኛችሁ ብርሃን ብትሆኑና ወደ እኔ አይን ለመድረስ ከኔ አንጻር 4 ቢሊዮን ዓመታት ይፈጅባችኋል እንበል። ከእናንተ አንጻር ብንመለከተው ግን ከአንድ ኮከብ ወደ እኔ አይን ለመድረስ ምንም ጊዜ አይፈጅበትም። ስለዚህ ጊዜ ለእናንተ ትርጉም የለውም ማለት ነው። የእናንተ ውልደትም ሞትም አንድ ላይ ነው። ይህ ሊሆን የቻለው ወደ ብርሃን ፍጥነት እየተቃረብን በመጣን ቁጥር ጊዜ እያጠረ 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 እስከ መቆም ድረስ ይደርሳል ማለት ነው። ይህ ራሱ ለምን ከብርሃን ፍጥነት በላይ መጓዝ እንደማይቻል አንዱ ምክንያት ነው። የቆመ መኪና ለማቆም መሞከር እንደማለት ነው። አንድ ሰው የብርሃን ፍጥነትን ልክ እንደ አልተወሰነ ፍጥነት ወይም infinite speed ሊመለከተው ይገባል። ብዙ ጊዜ የሚፈጠረው ግራ መጋባት የብርሃን ፍጥነትን ልክ እንደ ውስን ፍጥነት ወይም finite speed መመልከት ነው። ከውጭ ላለ ሰው ውስን ፍጥነት ሆኖ ሊታይ ይችላል። ነገር ግን እንደ ብርሃን ሆነው ካዩት ያልተወሰነ ፍጥነት ሆኖ ይታዩታል ማለት ነው። በብርሃን ፍጥነት ብንጓዝ ኖሮ የፈለግንበት ቦታ በ0 ሰኮንድ ነበር የምንደርሰው ማለት ነው። እዚህ ጋር እስከ ቅርብ ጊዜ ድረስ ቀደም ብለን የነገርናችሁ ጥናት ነበር እስካሁን ተቀባይነት የነበረው ከብርሃን የሚፈጥን ምንም ነገር እንደሌለ ነበር የሚታወቀው። የአውሮፓውያኑ የኒውክሌር ምርምር ጣቢያ CERN ኢምንት የአቶም ቅንጣቶች ወይም neutrons ከብርሃን ፍጥነት በ60 ቢሊዮንኛ ሴኮንዶች ፈጥነው እንደሚንቀሳቀሱ እንደደረሰበት ከዓመታት በፊት መግለጹ የሚታወስ ነው። ታላቁ ሳይንቲስት አልበርት አንስታይን ቀደም ብለን እንደነገርናችሁ ከብርሃን የሚፈጥን አለመኖሩን በምርምሩ ተመርኩዞ የቀመረው የፊዚክስ ንባቤ ቃል ወይም theory የሚሻር ከሆነ በህዋ ርቀትን እንደ መለኪያ የተወሰደውና የብርሃን ዓመት እየተባለ የምንጠቀምበት መለኪያ የሚለውጥበት ጊዜ እየመጣ ነው ማለት ነው። እንግዲህ
An Italian experiment has unveiled evidence that fundamental particles known as neutrinos can travel faster than light. Other researchers are cautious about the result, but if it stands further scrutiny, the finding would overturn the most fundamental rule of modern physics that nothing travels faster than 300,000 kilometers per second. The idea that nothing can travel faster than light in a vacuum is the cornerstone of Albert Einstein's special theory of relativity, which itself forms the foundation of modern physics. If neutrinos are traveling faster than light speed, then one of the most fundamental assumptions of science that the rules of physics are the same for all observers would be invalidated.
የተከበራችሁ አድማጮች ተከታዩን ዝግጅት እንቀጥላለን። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ማይክ መቅደም ነበርኩ።
ኢትዮጵያዊ።
የመዝናኛና የመረጃ ፕሮግራም።